ሰላም ቤተሰብ፣ እንዴት ናችሁ? ከረጅም ጊዜ ቆይታዎች በኋላ በዩቲዩብ ፕሮግራም ተመልሻለሁ ማለት ነው በዛሬው ዕለት። እናም እንግዲህ በዛሬው ዕለት የምንመለከተው ማንቸስተር ሲቲ በሜዳው ኢትሃድ በአውሮፓ ቻምፒዮንስ ሊግ የጥሎ ማለፍ ዙር እንግዲህ ከሪያል ማድሪድ ያደረገውን ጨዋታ በሪያል ማድሪድ 3-2 አሸናፊነት ጨዋታው መጠናቀቅ ችሏል። በጨዋታ ላይ የነበሩ አንዳንድ ነገሮችን አብረን የምንመለከት ይሆናል ማለት ነው። ማንቸስተር ሲቲ እንግዲህ በዛሬው ዕለትም አስከፊ ሪኮርዶችን መስበር ችሏል ማለት ነው። በፔፕ ጋርዲዮላ ስር እንግዲህ አሁንም ቢሆን የማንቸስተር ሲቲ የዝቅታ ዘመን እየገፋ ይገኛል ማለት ነው። እንግዲህ ይህንን ነገር ማውራት ከጀመርን ወደ 3 ወራት ገደማ ተቆጥሯል ማለት ነው። ግን እንግዲህ በጨዋታው ላይም ማንቸስተር ሲቲ እጅግ በጣም ሲቸገር ነበር። በተለይ በመልሶ ማጥቃት አጋጣሚዎች በሪያል ማድሪድ እጅጉኑ ሲፈተን ነበር። ከዛ ውጪም እንግዲህ ሪያል ማድሪድ በዛሬው ጨዋታ ላይ ባለቁ ደቂቃዎች ባስቆጠራቸው ግቦች አማካኝነት ነው እንግዲህ ጨዋታውን ማሸነፍ የቻሉት ማለት ነው። ከ86ኛ ደቂቃ በኋላ ባስቆጠራቸው ሁለት ግቦች ነው እንግዲህ ከ2-1 መመራት እንግዲህ ወደ 3-2 አሸናፊነት የመጡት ማለት ነው። ከሽንፈት ነው እንግዲህ ወደ አሸናፊነት የመጣው ሪያል ማድሪድ። እና እሱ ብቻም ሳይሆን የማንቸስተር ሲቲ የወቅቱ በዘንድሮ የውድድር ዘመን የለመድነውን አይነት የዝቅታ ጉዞ እየተመለከትን እንገኛለን ማለት ነው። እንግዲህ በጨዋታ ላይም እጅግ የበላይነት ነበረው ብሎ መናገር ይቻላል። እንግዲህ በሪያል ማድሪድ በኩል ማለት ነው። ሪያል ማድሪድ እንግዲህ በጨዋታው ላይ ከማንቸስተር ሲቲ የበለጠ xG አስመዝግቦ፣ ከማንቸስተር ሲቲ የበለጠ shot ኦቹን አስመዝግቦ፣ በማንቸስተር ሲቲ ሜዳ ለዚያውም በ on target ም ከማንቸስተር ሲቲ በላይ ሆኖ፣ በሁሉም ነገር ከ possession ውጪ ማለት ነው። Possession ም ራሱ ቢሆን እንግዲህ 54 ለ46 ነበር ማለት ነው። ብዙም የተራራቀ አይደለም፣ እጅግ በጣም ተቀራራቢ possession ነበር እና እንደ ጨዋታም እጅግ በጣም ጥሩ ጨዋታ ነበር። እንግዲህ እንቅልፋችንን ሰውተን ያየነው ጨዋታ እንደመሆኑም በትልልቅ ሁለት ቡድኖች መካከል የተደረገ ጨዋታ ይመስላል። በሙከራዎች የታጀበ ጨዋታ ነበር። በሙከራዎች የታጀበ ጨዋታ ብቻም ሳይሆን ደግሞ moment ኦች ነበሩት ማለት ነው። መምራት፣ መመራት፣ አቻ መሆን፣ ከዛ በኋላ ተሸነፉ ሲባሉ ማሸነፍ፣ እነዚህ ነገሮች የተመለከትንበት ጨዋታ ነው። ወኔያቸው በተለይ ኤርሊንግ ሃላንድ በዛሬው ዕለት እንግዲህ በሪያል ማድሪድ ላይ እስካሁን ግብ አስቆጥሮ አያውቅም ነበር። ጭጋጉን ገፏል ማለት ነው። አሁን ሪያል ማድሪድ ላይ ግቦችን በማስቆጠር ማለት ነው። እንግዲህ ስለ ጨዋታው ትንሽ ነገሮችን ለማለት፣ ጨዋታው እንግዲህ ለሁለቱም ቡድኖች እጅግ በጣም አስፈላጊ ጨዋታ መሆኑ ይታወቃል ማለት ነው። እንግዲህ በተለይ ባለፉት ዓመታት እንግዲህ እነዚህ ሁለት ቡድኖች በአውሮፓና በአውሮፓ በአጠቃላይ እንዲሁም ደግሞ በየሊጎቻቸው በስፔን ላሊጋ ውስጥ ሆነ በሪያል ማድሪድ በኩል ማለት ነው እና በማንቸስተር ሲቲ በኩል ደግሞ በፕሪሚየር ሊጉ ላይ ማለት ነው ባለፉት 7 ዓመታት እንግዲህ ስድስቱን ቻምፒዮን የሆነ ቡድን ነበር። እንግዲህ ማንቸስተር ሲቲ ካለፉት 8 ዓመታት ስድስት ጊዜ የእንግሊዝ ቻምፒዮን ነበር። እንዲሁ ሪያል ማድሪድ ደግሞ ባለፉት ዓመታት እንግዲህ የዩኤፋ ቻምፒዮንስ ሊግ ንጉስነቱን አሁንም ማስመስከሩን እንደቀጠለ ነበር ማለት ነው። እንግዲህ ዛሬም የተመለከትነው ሪያል ማድሪድ ተሸነፈ ሲባል ማሸነፍ እንደሚችል በአውሮፓ ቻምፒዮንስ ሊግ በድጋሚ ያሳየበትን ሁኔታ ነው የተመለከትነው ማለት ነው። ኤርሊንግ ሃላንድ ነበር እንግዲህ ገና በ19ኛው ደቂቃ ላይ ማንቸስተር ሲቲን ቀዳሚ ማድረግ ችሎ የነበረው ማለት ነው። እንግዲህ እዚህ ግብ መቆጠር ላይ እንግዲህ ወደ 3 ደቂቃ ገደማ በ VAR መታየት ነበረበት ማለት ነው። ግቡ ለመጽደቅ ኦፍሳይድ ይሆናል ተብሎ በመታሰቡ ማለት ነው። ነገር ግን ኦፍሳይድ ሳይሆን ቀርቷል ማለት ነው። ኤርሊንግ ሃላንድ ለመጀመሪያ ጊዜ ሪያል ማድሪድ ላይ ግብ ማስቆጠር ችሏል ማለት ነው። እሱም ብቻ ሳይሆን ኤርሊንግ ሃላንድ እንግዲህ ከአንድሬ ሼቭቼንኮ እና እንዲሁም ከዝላታን ኢብራሂሞቪች በላይ የዩኤፋ ቻምፒዮንስ ሊግ ግቦችን ያስቆጠረበትን ምሽት ነው ማሳለፍ የቻለው። በግሉ ጥሩ ምሽት ነው ብሎ መናገር ይቻላል ማለት ነው ለሃላንድ፣ በተለይ ከሪያል ማድሪድ ጋር ባለፉት ዓመታት እንግዲህ ከነበረው ግንኙነት አንጻርም ማለት ነው። እንግዲህ በግቦች ደረጃ ጥሩ ምሽት ነበር ለሱ፣ ምንም እንኳን ማንቸስተር ሲቲ ማሸነፍ ባይችልም ማለት ነው። ግቧ ስትቆጠር እንግዲህ መጀመሪያ ማድነቅ ያለብን አንድ ተጫዋች ጆስኮ ግቫርዲዮል ነው ማለት ነው። መጀመሪያ ኳሱን ከራሱ የሜዳ ክልል ይዞ የወጣበት፣ እንዲሁ ኳሱን ሰጥቶ እዛ የሜዳ ክልል የተገኘበት፣ ከጃክ ግሪሊሽ ለእሱ የቀረበችውን ኳስ እንግዲህ በ chip መልኩ ጃክ ግሪሊሽ ለእሱ ያቀረበውን ኳስ ራውል አሴንሲዮ በጨዋታው ላይ እጅግ በጣም ድንቅ ነበር። የሪያል ማድሪዱ የመሀል ተከላካይ ማለት ነው። እንደሰማችሁትም እንግዲህ አዲስ ኮንትራት ለመፈራረም እንግዲህ ተቃርበዋል ማለት ነው። ከሪያል ማድሪድ ጋር ለተጨማሪ ዓመታት የሚያቆዩትን ኮንትራት ለመፈራረም እንግዲህ ከጫፍ ደርሷል ራኡል አሴንሲዮ። እሱ የቁመት ችግር ነው ልበል ወይስ የመዝለል ችግር? የቁመት ችግር ይመስለኛል። ብቻ ከጃክ ግሪሊሽ የመጣውን ኳስ ግን እጅግ በጣም ማድነቅ ያስፈልጋል። ጃክ ግሪሊሽ እጅግ በጣም ድንቅ ኳስ chip አድርጎ የሰጠውን ኳስ ነው እንግዲህ ጆስኮ ግቫርዲዮል ያን ሁሉ የሜዳ ክልል ሮጦ ከመጣም በኋላ እንግዲህ assist ከማድረግ አልቦዘነም ማለት ነው። በደረቱ ነው ለኤርሊንግ ሃላንድ assist ኡን ያደረገው ማለት ነው። ምንም እንኳን በ VAR ቢታይም ግን እጅግ በጣም እዚች ግብ ላይ ከማንም በላይ ጆስኮ ግቫርዲዮል credit ኡን መውሰድ ያለበት ይመስለኛል ማለት ነው በእኔ በኩል። እና ጨዋታው በዚሁ እንደዘለቀ እንግዲህ ሪያል ማድሪድ ሌሎች እድሎች ነበሩት በጨዋታው ላይ። ኪሊያን ምባፔ እድሎችን አምክኗል። እንዲሁ ቪኒሲየስ ጁኒየር አግዳሚው መልሶበታል፣ የግቡ አግዳሚ። እንዲሁ በሲቲ በኩልም እንግዲህ ፊል ፎደን የሞከራቸውን ሙከራዎች ማንሳት ይቻላል። ከዛ ውጪም ብረት ተመልሶባቸዋል በማንቸስተር ሲቲ ቤት በኩልም ማለት ነው። ከኤርሊንግ ሃላንድ ስር ነው እንግዲህ ብረት የመለሰባቸው፣ አግዳሚ ነው ከማንቸስተር ሲቲ ስርም ያንን ኳስ የመለሰው። እና ባልሳሳት የካማቪንጋ መሰለኝ፣ የካማቪንጋ deflect ነበረው። እናም እንግዲህ በዚህ መልኩ እንግዲህ ግቡ ሳይቆጠር ቀርቷል ማለት ነው። እሱ ብቻም ሳይሆን እንግዲህ በጨዋታው ላይ ብዙ ክስተቶች ተፈጥረው ነበር ማለት ይቻላል። ራኡል አሴንሲዮ ከኤርሊንግ ሃላንድ ጋር እንደ ጥል አይነት ነገርም ነበር። ግን በማንቸስተር ሲቲ ቤት በኩል እንግዲህ በዋና አሰላለፍ ውስጥ ወይም ደግሞ በምርጥ 11 ውስጥ ሌሎች የተካተቱ ተጫዋቾች ነበሩ ማለት ነው በትላንትናው ዕለት። ከእነሱም መካከል እንግዲህ እድል ያገኛል ተብሎ ያልታሰበው ጃክ ግሪሊሽ በቋሚ አሰላለፉ ውስጥ ነበር ማለት ነው። አንዳንድ ነገሮችን ለማንሳት ሩበን ዲያዝ፣ ናታን አኬ፣ ጆስኮ ግቫርዲዮል፣ ማኑኤል አካንጂ፣ ጆን ስቶንስ በመሆን ነው እንግዲህ በማንቸስተር ሲቲ ቤት በኩል እንግዲህ ገብቶ የነበሩት ማለት ነው። ከኋላ አምስት ተከላካዮችን ተጠቅመዋል ጋርዲዮላ። ምንም እንኳን ጆን ስቶንስ እንግዲህ ብዙ ጊዜውን እንደ አማካኝ ቢያሳልፍ ማለት ነው፣ ግን ከአማካኝነቱ ይልቅ የመከላከል ባህሪ ያለው ተጫዋች ነው። ምንም ቢሆን የተከላካይ ስፍራ ተጫዋች ነው ማለት ነው። ጃክ ግሪሊሽ፣ ኬቨን ደብሮይን፣ በርናርዶ ሲልቫ እንዲሁ ሳቪኒሆን ነበር እንግዲህ የተጠቀመው ማለት ነው። ግን ጃክ ግሪሊሽ እንግዲህ በጨዋታው ላይ በጉዳት ምክንያት እንግዲህ በ30ኛው ደቂቃ ላይ በፊል ፎደን አማካኝነት እንግዲህ ተቀይሮ መውጣት ችሏል ማለት ነው። ጃክ ግሪሊሽ። ኤርሊንግ ሃላንድ ነበር እንግዲህ በጨዋታው ላይም ልዩነት ፈጣሪ የነበረው ተጫዋች ብሎ መናገር ይቻላል ከሌሎች ጊዜዎች አንጻር ማለት ነው። በማንቸስተር ሲቲ ከምናውቀው ሃላንድ ይልቅ ቢያንስ ፕሬስ ለማድረግ የሚነሳሳውን ሃላንድ ብዙም ባይሆን ከሌሎች ጊዜያት አንጻር ሲታይ የተሻለውን፣ እንዲሁም ደግሞ ብዙ ጊዜ እንግዲህ ኳስ ባለመንካቱ ነው የሚታማው። ግን በትላንትናው ዕለት እንግዲህ ከሌሎች ጊዜያት አንጻር የተሻሉ የኳስ ንክኪዎችን መፈጸም ችሏል ማለት ነው ኤርሊንግ ሃላንድ። በሪያል ማድሪድ በኩል እንግዲህ እንደተጠበቀው ነው እንግዲህ የነበረው ቋሚ 11ዱ ማለት ነው። በሉካስ ቫስኩዌስ ጉዳት አማካኝነት እንግዲህ ፌዴሪኮ ቫልቬርዴን ወደ ቀኝ ተከላካይነት ከማምጣቱ ውጪ የሚጠበቅ ነበር ማለት ነው። ይህም ከጨዋታው በፊት የሚጠበቅ አሰላለፍ ነበር። ቫልቬርዴ በቀኝ ተከላካይነት፣ ሜንዲ በግራ ተከላካይነት፣ ቹዋሜኒ ነው እንግዲህ በመሃል ተከላካይነት የገባው። በሪያል ማድሪድ በኩልም እንግዲህ የተከላካዮች ጉዳት እጅግ በጣም እያስቸገረ ይገኛል ማለት ነው። አንቶኒ ሩዲገር ተጎድቷል። እንዲሁም ዳቪድ አላባ ወደ ሜዳ ተመልሶ ነበር፣ ነገር ግን ድጋሜ ተጎድቷል። ኤደር ሚሊታኦ ACL ነው የደረሰበት። እንግዲህ ኤደር ሚሊታኦ ከዚህ በኋላ የእግር ኳስ ሕይወቱ ራሱ እጅግ በጣም የሚያሳዝን ሁኔታ ውስጥ የሚገባ ነው የሚመስለው። በተከታታይ ነው እንግዲህ ጉዳቶችን እያስተናገደ የሚገኘው ማለት ነው። ከዛ ውጪ ግን መሀል ሜዳው ላይ ኤድዋርዶ ካማቪንጋ ነበር፣ ጁድ ቤሊንግሃም እና ዳኒ ሴባዮስን ነበር ያጣመረው። ቪኒሲየስ ጁኒየር፣ ኪሊያን ምባፔና ሮድሪጎ ከፊት ነበሩ። ግን በጨዋታ ላይ እንግዲህ በአብዛኛው ኪሊያን ምባፔና ቪኒሲየስ ጁኒየር እንግዲህ እንደ አጥቂ ሆነው ነው የተጫወቱት ማለት ነው። ማድሪድ ከኳስ ውጪ ሲሆን 4-4-2 አሰላለፍ ነበር ሲጠቀም የነበረው። ከኋላ የነበሩት አራት ተከላካዮች እንደነበሩት ሆነው ጁድ ቤሊንግሃም፣ ካማቪንጋ እንዲሁ ዳኒ ሴባዮስ እና ሮድሪጎ አንድ ላይ ስናያቸው ነበር ማለት ነው።
እናም በሪያል ማድሪድ በኩል እነዚህ ነገሮች ማንሳት ይቻላል። ነገር ግን እንግዲህ የማንቸስተር ሲቲ ሁለተኛ ግብ ከመቆጠሩ በፊት እንግዲህ የሪያል ማድሪድን የአቻነት ግብ ማስቆጠር የቻለው ኪሊያን እምባፔ ነው ማለት ነው። በ60ኛው ደቂቃ ላይ ከረፍት ከተመለሱ በኋላ እንግዲህ ይቺ ግብ ስትቆጠር መጀመሪያ የቆመ ኳስ ነበር ማለት ነው። ቅጣት ምት ሪያል ማድሪድ አግኝቶ ነበር እና ሮድሪጎ መሰለኝ ቅጣት ምቱን የመታው። ሮድሪጎ የመታው ቅጣት ምት ከተመለሰ በኋላ ነው እንግዲህ ሮድሪጎ የመታው ቅጣት ምት ከተመለሰ በኋላ የማንቸስተር ሲቲ የተጫዋቾች ግድግዳ ማለት ነው ያንን ኳስ ከመለሰው በኋላ ነው እንግዲህ ዳኒ ሴባዮስ ኳሱን ያገኘው ማለት ነው። እና ዳኒ ሴባዮስ እጅግ በጣም ድንቅ assist ነበር ብሎ መናገር ይቻላል። ግን እምባፔ እንደኔ አጭበርብሮኝ ነበር ትላንትና። ልክ ያ ኳስ ሲሰጠው እምባፔ ኳሱን የመታበት መንገድም የ2022ቱ የካታር የዓለም ዋንጫ ላይ እንግዲህ አርጀንቲና ላይ ያስቆጠራትን አይነት ግብ ከቅርብ ርቀት ቢሆንም ይሄኛው ማለት ነው ከዛኛው አንጻር ሲታይ ግን ያኛውን ግብ የሚያስታውስ አይነት ግብ ይመስል ነበር። ግን የሸወደን እንግዲህ ኪሊያን ምባፔ ግቧን ሲያስቆጥራት ኳሱን በደንብ አልመታውም። ኤደርሰን ራሱ ቆሞ ነበር የነበረው ማለት ነው። ኳሱ shoot የተመታ መስሎት ግን ኳሱ እንግዲህ ኪሊያን ምባፔ ጨረፍ ብቻ ነበር ያደረጋት። እሱ ራሱ ሳያስበው ያደረገው ነው የሚመስለኝ እና ድንገት የጨረፈው ነው የሚመስለው። ነገር ግን እጅግ በጣም ድንቅ ግብ ነበረች ብሎ መናገር ይቻላል። በተለይ shoot ቢኖረው ኖሮ ደግሞ በጣም የሚያምር ጎል ይሆን ነበር ብዬ አስባለሁ በግሌ። በዚህ ግብ አማካኝነት እንግዲህ ሪያል ማድሪድ አቻ ሆኖ ነበር። በሪያል ማድሪድ ተጫዋቾች በኩልም እንግዲህ ይቺ ግብ ስትቆጠር ያሳዩት መነሳሳት እንግዲህ ጨዋታውን አቻ ወጥቶ ለመሄድ ሳይሆን ለማሸነፍ የነበራቸውን ፍላጎት ነበር የተመለከትንበት ማለት ነው በሪያል ማድሪድ በኩል። ነገር ግን እንግዲህ በጨዋታ ላይ ከዛ በኋላ ብዙ እድሎችን ቢያመክኑም ኪሊያን ምባፔ እድሎችን ሳይጠቀም ቢቀርም እንዲሁ ቫልቬርዴ አንድ አጋጣሚ አግኝቶ ነበር ሳይጠቀም ቢቀር እሱም ግን ማንቸስተር ሲቲ በኤርሊንግ ሃላንድ የፔናልቲ ግብ አማካኝነት እንግዲህ በ80ኛው ደቂቃ ላይ አቻ ሆኖ ነበር። ከዚህ በኋላ ማድሪድ ወደ ጨዋታው ይመለሳል ተብሎ አልተጠበቀም ነበር ማለት ነው። እንግዲህ ይቺ የፍጹም ቅጣት ምት ስትገኝ ፊል ፎደን ነው እንግዲህ በጃክ ግሪሊሽ ተቀይሮ የገባው ፊል ፎደን። ጃክ ግሪሊሽ በነገራችን ላይ ተቀይሮ ሲወጣ እንግዲህ ፊል ፎደን የቀኙን መስመር ነው የያዘው በሲቲ በኩል፣ የግራውን መስመር ደግሞ መጀመሪያ ቀኝ ላይ ሲጫወት የነበረው ሳቪኒሆ ነው የያዘው ማለት ነው። እንግዲህ በትላንትናው ዕለትም የሳቪኒሆ የመከላከል ጥረት ሳይደነቅ የሚያልፍ አይደለም ማለት ነው። ምንም እንኳን በጨዋታው የመጨረሻዎቹ ደቂቃዎች ላይ ተቀይሮ ቢወጣም ማለት ነው። እና እንግዲህ ፊል ፎደን ወደ ቀኝ ከሄደ በኋላ ነው እንግዲህ ይቺ የፍጹም ቅጣት ምት ስትገኝ። ከዛ በፊትም አንድ ጥሩ ሙከራ አድርጎ ነበር። ቲቦ ኮርቷ ያዳነበትን ኳስ መጥቀስ እንችላለን። ፊል ፎደን በጨዋታው ላይም ጥሩ ነበር ብሎ መናገር ይቻላል። ኳስ በያዘባቸው አጋጣሚዎች በሙሉ ጥሩ ነበር ፊል ፎደን። እና የፍጹም ቅጣት ምቷን እንግዲህ ስትገኝ ዳኒ ሴባዮስ ነው foul የሰራበት ማለት ነው። ካርሎ አንቸሎቲም እንግዲህ በሪያል ማድሪድ በኩል ማለት ነው ቢጫ ካርድ ባይኖረውም እንግዲህ ጨዋታው ግን አንዳንድ ተጫዋቾች ቢጫ ካርዶች ነበረባቸው። ግን ዳኒ ሴባዮስ በሰራውም ጥፋት ምክንያት ይመስለኛል ፍጹም ቅጣት ምቷ ከተቆጠረች በኋላ አስወጥተውት ነበር ማለት ነው። ከሜዳ ካርሎስ አንቼሎቲ ቀይረው አስወጥተውታል። በሉካ ሞድሪች ቀይረውታል ማለት ነው ዳኒ ሴባዮስን። እንዲሁም በመጨረሻዎቹ ደቂቃዎች ላይ እንግዲህ ኪሊያን ምባፔን በማስወጣት ፍራን ጋርሲያንም አስገብቶ ነበር። በጨዋታው ላይ ግን አንድ አሁን የምናነሳው ነገር እንግዲህ ብራሂም ዲያዝን ነው። እንግዲህ ይህ ልጅ የማንቸስተር ሲቲ ውጤት ነው ማለት ነው። ከማንቸስተር ሲቲ ነው ወደ ሪያል ማድሪድ የሄደው። ነገር ግን የቀድሞ ክለቡ ላይ ግብ ለማስቆጠር እንግዲህ የሪያል ማድሪድን የአቻነት ግብ ለማስቆጠር ማለት ነው ብዙም ደቂቃ አልፈጀበትም ማለት ነው። ትንሽ ደቂቃዎች ናቸው የፈጁበት። በመጀመሪያ ቤሊንጋም ነበር ኳስ የነጠቀው። ከዛ በኋላ ቤሊንጋም ለራሱ ለብራሂም ዲያዝ፣ ብራሂም ዲያዝ ለቪኒሺየስ የሰጠውን ኳስ እንግዲህ ቪኒሺየስ ጎል ላይ ሞክሮት ነበር። ነገር ግን የኤደርሰንን ደረት ነው የመታው ኳሱ። ኤደርሰን ኳሱን ራሱ አላየውም ነበር። ከዛ የተመለሰውን ኳስ ነው እንግዲህ ብራሂም ዲያዝ ማስቆጠር የቻለው ማለት ነው በሪያል ማድሪድ በኩል ማለት ነው በ86ኛው ደቂቃ ላይ ማለት ነው። እና ከ85ኛው ደቂቃ በኋላም እንግዲህ ሁለት ግቦችን በማስቆጠር ነው ጨዋታውን ያሸነፉት ቅድም እንደተናገርኩት። በመጨረሻም እንግዲህ ግን የጨዋታው ልዩነት የነበረው፣ የጨዋታው ኮከብ ተብሎም የተመረጠው፣ ድንቅ እንቅስቃሴንም ሲያደርግ የነበረው፣ በጨዋታው ላይ dribble ኦቹን እንደ ድሮም እንኳን ባይሆን ግን በጣም የሚያምር ከኳስ ጋር እንግዲህ እናውቀዋለን ቪኒሺየስ ጁኒየር ነበር። እንግዲህ የመጨረሻዋ ግብ ስትቆጠር የእሱ የብልሃት ወይም ደግሞ የአስተሳሰብ ችሎታ ጥግ ነው እንግዲህ ሪያል ማድሪድን አሸናፊ ያደረገው ማለት ነው። ወደ 92ኛ ደቂቃ ተቃርቦ ነበር። ማቴዎ ኮቫቺች ይመስለኛል አየር ላይ የመጣውን ኳስ ነው እንግዲህ ተቀናቶ ለጆን ስቶንስ ለመስጠት በሚሞክርበት ሰዓት እንግዲህ ጆን ስቶንስ እና ተቀይሮ የገባው ተጫዋች ላይ ማለት ነው ሪኮ ሉዊስ መካከል ኳሱን ያሳረፈው እና ይቺን ኳስ እንግዲህ ነጥቆ በመሮጥ ነው። እንግዲህ በሩጫ ደግሞ የሚያዝ አይነት ተጫዋች አይደለም ቪኒሲየስ ጁኒየር። በኤደርሰን ላይ chip ቢያደርጋትም ኳሷ ጎል ጋር አልደረሰችም ነበር። ነገር ግን ከሱ ኋላ የሮጠ የመጣው፣ በጨዋታ ላይም እጅግ በጣም ደሙን ሲሰጥ የነበረው፣ በዘንድሮ የውድድር ዘመንም ባለፈው የውድድር ዘመንም በላሊጋው የላሊጋው ምርጥ ተጫዋች ተብሎ የተመረጠው፣ እንዲሁ በባላንዶር top three ውስጥ ገብቶ የነበረው ጁድ ቤሊንግሃም ነው እንግዲህ ግቧን ማስቆጠር የቻለው ማለት ነው። በእኔ በኩል እጅግ በጣም ድንቅ እንቅስቃሴን ሲያሳይ የነበረ ተጫዋች ነው ማለት ነው ጁድ ቤሊንግሃም። በጨዋታው ላይም ልዩነት ፈጣሪ ነው ብሎ መናገር ይቻላል። ከዛ ውጪም እንግዲህ ሌላ ታሪክ መስራት ችሏል ማለት ነው። በታሪክ እንግዲህ በዩኤፋ ቻምፒየንስ ሊግ ለሁለት የተለያዩ ቡድኖች እየተጫወተ አንድ የእንግሊዝ ቡድን ላይ ግብ ያስቆጠረ የመጀመሪያው ተጫዋች መሆን ችሏል ማለት ነው። ከዚህ በፊት እንግዲህ በቦሩሲያ ዶርትመንድ በነበረበት ሰዓት ላይ እንግዲህ በማንቸስተር ሲቲ ላይ ግብ ማስቆጠሩን እናስታውሳለን ማለት ነው በቻምፒዮንስ ሊጉ። በትላንትናው ዕለትም እንግዲህ ይህንን ደግሞታል ማለት ነው ጁድ ቤሊንግሃም። እንዲሁ እንግዲህ በጨዋታው ላይም እጅግ በጣም ድንቅ እንቅስቃሴን ሲያሳይ ነበር። የብራሂም ዲያዝ ግብም ስትቆጠር እንግዲህ የራሱን አስተዋጽኦ ማድረግ ችሏል ማለት ነው ጁድ ቤሊንግሃም እና ድንቅነቱን በድጋሚ ያሳየበት ነበር ማለት ነው። ግን አንዳንድ ቁጥራዊ መረጃዎችን ሳላነሳ እንግዲህ ማለፍ አልፈልግም ከትላንትናው ጨዋታ በኋላ ማለት ነው። ጨዋታው በኢትሃድ ስታዲየም ነው ያደረገው ማንቸስተር ሲቲ ማለት ነው። በኢትሃድ ስታዲየም ጨዋታው ቢደረግም ግን ማንቸስተር ሲቲ አንዳንድ የማይጠበቁ ነገሮችን ስንመለከት ነበር ማለት ነው። በተለይ አሁንም ቢሆን የተከላካዮች pass ስህተቶችን፣ በተለይ የብራሂም ዲያዝ ግብ ሲቆጠር ከዛ በፊትም ምባፔ የሳታቸውን ኳሶች ማየት እንችላለን ማለት ነው እዚህ ላይ እና ሁለት ግቦችን ነው ማስቆጠር የቻለው። 1.60 xG ነው ማስመዝገብ የቻለው ማለት ነው። ማንቸስተር ሲቲ 1.6 expected goal ወይም ደግሞ የሚጠበቁ የግብ መጠኖችን ነው ያስመዘገበው እና ተጠቅሞበታልም፣ ሁለት ግብ አስቆጥሯል ማለት ነው። በእርግጥ ይህንን ከፍ የሚያደርገው አንደኛው የተገኘው የፍጹም ቅጣት ምት መሆኑም ይታወሳል። የመጀመሪያው ኤርሊንግ ሃላንድ ያስቆጠረውም ግብ እንግዲህ እዚህ ክልል ውስጥ የሚገባ ነው ማለት ነው። 11 shot ኦችን ሞክሯል ማንቸስተር ሲቲ፣ አራቱ ኢላማቸውን የጠበቁ ነበሩ። ሁለት ግቦችን ብቻ ነው ማስቆጠር የቻለው። ሪያል ማድሪድ ግን በኢትሃድ ስታዲየም ነው የተጫወተው። 20 shot ኦችን ሞክሯል። ስምንቱ ኢላማቸውን የጠበቁ ነበሩ። 3.42 xG ን ማስመዝገብ ችሏል ማለት ነው። ወደ አራት የተጠጋ ነው እንደውም እንግዲህ ያስመዘገቡት expected goals ማለት ነው። ሶስት ግቦችን ደግሞ ማስቆጠር ችሏል። በተጋጣሚ የፍጹም ቅጣት ምት ሳጥን ውስጥ እንግዲህ 32 ጊዜ ኳሶችን ነክቷል። ይህን ግን በሲቲ በኩል ስናይ በ11 ያነሰ ነው። 21 ጊዜ ነው በሪያል ማድሪድ የፍጹም ሳጥን ክልል ውስጥ ኳስ መንካት የቻሉት ማለት ነው። በ possession ረገድ ማንቸስተር ሲቲ በልጦ ነበር ማለት ነው። 54 ለ46 ነበሩ ማለት ነው። እነዚህን ቁጥራዊ መረጃዎች ማንሳት እንችላለን። ግን ሪያል ማድሪድ አሁንም ከመሸነፍ ወደ ማሸነፍ በቻምፒዮንስ ሊግ መምጣቱን እንግዲህ እያሳየ ነው። እንግዲህ በትላንትና ጨዋታ ላይ እንግዲህ በድጋሚ ፔፕ ጋርዲዮላ የነበረበትን ፊቱ ላይ የነበረበትን ጭንቀት ማስተዋል ይቻላል። በተለይ ሶስተኛዋ ግብ በቤሊንጋም አማካኝነት ከተቆጠረች በኋላ እንግዲህ በጣም ቆዝሞ ሲቀመጥ ነበር። እንደምናውቀው እንግዲህ በጣም ስሜታዊ አሰልጣኝ ነው ፔፕ ጋርዲዮላ። ከዘመናችን ብቻ ሳይሆን ከምን ጊዜም የእግር ኳስ ምርጥ አሰልጣኞች መካከል አንደኛው ተብሎ የሚገለጽ አሰልጣኝ ነው እና ፔፕ ጋርዲዮላ እኔ በበኩሌ ይሄ ሁላ ነገር ያጋጥመዋል ብዬ አስቤ አላቅም ፔፕ ጋርዲዮላን እና እንደ አሰልጣኝም በጣም ስለምወደው ያሳዝነኛል ብዬ ልናገር እችላለሁ። ግን ካርሎ አንቼሎቲም ደግሞ እንግዲህ በእግር ኳስ አሰልጣኝነት ብዙም credit የማይሰጣቸው ግን በ coaching ወይም ደግሞ ተጫዋቾችን inspire በማድረግ ideologist አይደሉም። እንደ ፔፕ ጋርዲዮላ በታክቲክ እጅግ በጣም የሚደነቁ አሰልጣኝ ላይሆኑ ይችሉ ይሆናል። ግን ለአንድ ነገር መፍትሄዎችን በመፈለግ እንግዲህ የሚቦዝኑ አይነት አሰልጣኝ አይደሉም ማለት ነው ካርሎ አንቼሎቲ። እናም እንግዲህ በዩኤፋ ቻምፒዮንስ ሊግ ታሪክ ብዙ ጊዜ ቻምፒዮንስ ሊግ ያሸነፉ አሰልጣኝ እሳቸው ናቸው። አምስት ጊዜ ቻምፒዮንስ ሊግ አሸንፈዋል በአሰልጣኝነት ማለት ነው። እንዲሁ በተጫዋችነት ሁለት ጊዜ ቻምፒዮንስ ሊግ ማሸነፍ ችለዋል። ከዛ ውጪ ሁለት የተለያዩ ጊዜያት ላይ final በመድረስ ተሸንፈዋል። ግን በእነዚህ ሁላ ነገሮች ይህንን የመሰለ ታሪክ ይዘው ማለት ነው ራሳቸውን እንደዚህ አይነት አሰልጣኝ ነኝ ብለው ብዙ ጊዜ የሚናገሩ አሰልጣኝ አይደሉም። ካርሎ አንቼሎቲ እጅግ በጣም በዝምታቸው ነው የምናውቃቸው፣ በማስቲካ ማኘካቸው ነው የምናውቃቸው። እንግዲህ በሜዳው ዳር ላይ ቆሞ ማለት ነው። ግን እሳቸውን ደግሞ መቼም ሳላደንቅ የማላልፍበት አይነት ጨዋታ ነው ማለት ነው። በተለይ ይህ ጨዋታ እንግዲህ የመልሱ ጨዋታ የሚደረገው በሳንቲያጎ በርናቢው ነው። በሳንቲያጎ በርናቢው ደግሞ ሪያል ማድሪድን ማሸነፍ በተለይ በቻምፒዮንስ ሊግ ማለት ነው፣ ለዚያውም የጥሎ ማለፍ ዙር ላይ ማለትም አንዱ ክለብ ወደ 16 በሚገባበት ሰዓት ላይ እንግዲህ እጅግ በጣም የሚያስቸግር ነው ማለት ነው። በጨዋታው ላይ እንግዲህ የምንመለከተው ይሆናል፣ የዛሬ ሳምንት የምንመለከተው ነው ማለት ነው። እሮብ ነው የሚደረገው የዛሬ ሳምንት ጨዋታው ማለት ነው በሳንቲያጎ በርናቤው። ግን አንዳንድ ነገሮችን ጨምሬ ልተው ማለት ነው። እንግዲህ ማንቸስተር ሲቲ በዚህ የውድድር ዘመን በሁሉም ውድድሮች ባደረጋቸው 38 ጨዋታዎች 37 ግቦችን አስተናግዷል ማለት ነው። ባለፈው የውድድር ዘመን እንግዲህ ባደረጋቸው 59 ጨዋታዎች ከዚህ ያነሰ ግቦችን ነበር ማስተናገድ የቻለው ማለት ነው። 54 ግቦችን ነበር አምና በሁሉም ውድድሮች ማስተናገድ የቻለው በ59 ጨዋታዎች ማለት ነው። እስካሁን በፔፕ ጋርዲዮላ ስር እንግዲህ በ2016 17 የውድድር ዘመን ፔፕ ጋርዲዮላ ለመጀመሪያ ጊዜ ማንቸስተር ሲቲን በተረከበበት የውድድር ዘመን ማለት ነው፣ የዛኔ ነበር እንግዲህ 60 ግቦች የተቆጠሩባቸው ማለት ነው ማንቸስተር ሲቲ። አሁን 57 ግቦች ተቆጥሮባቸዋል። ከዚህ በኋላም ሊቀጥል እንደሚችል እናስባለን ማለት ነው። ቀጣዩ ጨዋታ በኢትሃድ ቢሆንም ነገር ግን ከከባዱ ኒውካስል ዩናይትድ ጋር ነው የሚደረገው። ኒውካስል ደግሞ እንግዲህ እንደምታውቁት አሁን ለ top four እየተወዳደረ የሚገኘው ቡድን ነው። ከማንቸስተር ሲቲ ጋር እንግዲህ የሚያደርገው ጨዋታ ደግሞ አንደኛው ወደ አምስተኛ አንደኛው ወደ ስድስተኛ የሚቀየሩበት አይነት ጨዋታ ስለሚሆን እጅግ በጣም ወሳኝ ጨዋታ ሆኖ ይመጣል። የማንቸስተር ሲቲ የተከላካይ መስመር ደግሞ እንደምታዩት ነው እንግዲህ እስካሁን ምንም አይነት መፍትሄ አላገኘም ማለት ነው። የዚህ ቡድን ችግር እንግዲህ ሮድሪ መጎዳቱ ብቻ ነው ተብሎም አይታሰብም። የሮድሪ መመለስ ብቻ ይህንን ነገር የሚጠግነውም አይመስልም። ነገር ግን የእሱ መጉደል እጅግ በጣም ከባድ ክፍተት መሆኑ እንግዲህ የሚነገር ነው ማለት ነው። ግልጽም ይመስለኛል የእሱ መጉደል። እንግዲህ የባላንዶር አሸናፊ ነበር። ምንም እንኳን አከራካሪ የሆነ ቢሆንም እንግዲህ የእሱ ባላንዶር ማሸነፍ ግን ከዓለማችን ምርጥ ተጫዋቾች መካከል አንደኛው ነው፣ በቦታው የዓለማችን ምርጡ ተጫዋች ነው ሲል እንግዲህ ፔፕ ጋርዲዮላ እያሞገሰው የነበረው ተጫዋች ነው። የስፔን ብሔራዊ ቡድን ዩሮ 2024ን ሲያሸንፍ እንግዲህ የዩሮ 2024 የስፔን ብሔራዊ ቡድን ብቻ ሳይሆን የ tournament ኡም ምርጥ ተጫዋች ሆኖ የተመረጠ ተጫዋች ነው። በጣም ድንቅ ተጫዋች ነው። በ final ኦች ላይ ግቦችን ማስቆጠር ችሏል። በቻምፒዮንስ ሊግ final እንዲሁ ኢንተርን ሲያሸንፉት እንግዲህ በ2023 ግብ ማስቆጠር የቻለ ተጫዋች ነው ማለት ነው። እንግዲህ ከዚህ በፊት ሪያል ማድሪድ እና ማንቸስተር ሲቲ ቢገናኙም ብዙ ጊዜ እንደምናስታውሰው በ2022 21 22 ላይ እንግዲህ ሮድሪጎ ባስቆጠራት ግብ ነው እንግዲህ ሪያል ማድሪድ ጨዋታውን በሳንቲያጎ በርናቦ ማሸነፍ ችሎ የነበረው ማለት ነው። ሮድሪጎ በጨዋታ ላይ ልዩነት ፈጣሪ ነበር። ከዛ በኋላ ግን በ2022 23 ደግሞ ሪያል ማድሪድ ማንቸስተር ሲቲ ሪያል ማድሪድን እንግዲህ በኢትሃድ አፈራርሶ 4-0 በሆነ ውጤት አሸንፎ ነበር ወደ final መሄድ የቻለው። ከዛ በኋላ በ2024 አምና ደግሞ ማድሪድ የቻምፒዮንስ ሊግ አሸናፊ ሲሆን እንግዲህ በስምንቱ ውስጥ ተገናኝተው quarter final ላይ ተገናኝተው ማለት ነው። ሪያል ማድሪድ እንግዲህ በደርሶ መልስ ውጤት 4-4 ቢጠናቀቅም በ penalty shootout ነበር ጨዋታውን ማሸነፍ ችሎ የነበረው ማለት ነው። እነዚህን እናስታውሳለን። በቅርብ ዓመታትም እንግዲህ ብዙ ጊዜ ሲገናኙ የነበሩ ቡድኖች ናቸው ማለት ነው። ነገር ግን ለማንቸስተር ሲቲ አሁንም ቢሆን እንግዲህ ሳንቲያጎ በርናባው ላይ ሄዶ ይህንን ጨዋታ ሊያሸንፍ የሚችልበት ሁኔታ ሊኖር ይችል ይሆናል። አንድ ሳምንት አለ በመሀል፣ ግን ከኒውካስል ዩናይትድ ጋር የሚያደርጉት ጨዋታ እንግዲህ ለዚህ ደግሞ እጅግ በጣም ወሳኝ ነው ተብሎ ይታሰባል ማለት ነው። እንግዲህ ያንን ጨዋታ በኢቲሃድ ካሸነፉ ምናልባት የስነ ልቦና የበላይነትን ወስደው ወደዛ ሊሄዱ የሚችሉበት መንገድ ይኖራል ማለት ነው። እንግዲህ እንደውም እንግዲህ ማንቸስተር ሲቲ እንግዲህ በኢቲሃድ ስታዲየም ሁለት ጊዜ የመሩትን የአውሮፓ ቻምፒዮንስ ሊግ ጨዋታ ማሸነፍ አልቻሉም ማለት ነው። እንግዲህ ሶስቱም አጋጣሚዎች እንግዲህ ከሪያል ማድሪድ ጋር ነበሩ። እንግዲህ እንዲሁ በ September 2012 እና ኤፕሪል 2024 ላይም እንግዲህ ሪያል ማድሪድን መምራት ቢችሉም ነገር ግን ጨዋታዎቹ እንግዲህ በማንቸስተር ሲቲ አሸናፊነት ሳይጠናቀቁ ቀርተዋል ማለት ነው። እንግዲህ ሪያል ማድሪድ በቻምፒዮንስ ሊግ እጅግ በጣም አስፈሪ ቡድን ነው። እንግዲህ ይህንንም አሁንም ማስቀጠል ችሏል ማለት ነው። እናም እንግዲህ ለማንቸስተር ሲቲ አሁንም እጅግ በጣም ፈታኝ ጊዜዎች እየታዩ ይገኛሉ ማለት ነው። በማንቸስተር ሲቲ በኩል በተለይ በቅርብ ዓመታት ያደረጓቸው ዝውውሮችም እንግዲህ የተሳሳቱ ናቸው። እነሱን በእርግጠኝነት መናገር ይቻላል ማለት ነው። እንደ ኮል ፓልመር አይነቱን ተጫዋች እንግዲህ በ40 ሚሊዮን ፓውንድ ነው ለቼልሲ አሳልፈው የሰጡት። በጊዜው በእርግጥ እጅግ በጣም ውድ ነው ሲባል ራሱ ነበር ማለት ነው። አንድም ትርጉም የሌለው ጨዋታ ለማንቸስተር ሲቲ አድርጎ የማያውቅ ተጫዋች እንዴት ቼልሲ በዚህ ሁላ ገንዘብ ይገዛዋል ተብሎ ነበር። በእርግጥ ክሪስቶፈር ንኩንኩ እንግዲህ በአሜሪካ በነበራቸው pre-season ላይ ድንቅ ጊዜን ማሳለፍ ችሎ ነበር። ማውሪሲዮ ፖቼቲኖም እንግዲህ ክሪስቶፈር ንኩንኩ ላይ ነበር እንግዲህ ቡድናቸውን መስራት አስበው የነበሩት ማለት ነው። የቀድሞ የቶተናም፣ የቼልሲ አሰልጣኝ እንዲሁ የፒኤስጂ አሰልጣኝ ማለት ነው። አሁን የአሜሪካ አሰልጣኝ ናቸው። ግን እሱ በመጎዳቱ ምክንያት ነው እንግዲህ እንደ አማራጭም በመጨረሻዎቹ ቀናት የተደረገ ዝውውር ነበር። ሞርጋን ሮጀርስ አሁን በአስቶን ቪላ ድንቅ እንቅስቃሴን እያሳየን የሚገኘው የ22 ዓመት ወጣት ተጫዋች እሱንም አጥተውታል። በ1.5 ሚሊዮን ነው እሱ ደግሞ ከማንቸስተር ሲቲ ወደ አስቶን ቪላ የተሸጠው ባልሳሳት፣ እና አሁን ወደ 40 50 ሚሊዮን ማውጣት የሚችል አይነት ተጫዋች ነው። እንዲሁ ወደ 60 ሚሊዮን ፓውንድ ራሱ ማውጣት ይችላል። እንግዲህ እጅግ በጣም ተስፋ ያለው ተጫዋች ነው። እሱም እንዲሁ አንዳንድ ብዙ ወደ ማንቸስተር ሲቲ የመጡ ተጫዋቾችም እንደ ማቴዎ ኮቫቺች አይነቱ ተጫዋች፣ ኢልካይ ጉንዶጋን መመለሱ እና አዲስ ተጫዋች ደግሞ መሀል ሜዳ ላይ አለማስፈረማቸው በቅርብ ዓመታት ማለት ነው። በእርግጥ አሁን እነ ኒኮ ጎንዛሌዝን ማምጣት ችሏል ማለት ነው መሀል ሜዳው ላይ። እሱም እንግዲህ የሮድሪ ተተኪ ይሆናል ወይ? እኔ እርግጠኛ አይደለሁም። ልጁ የሮድሪ ተተኪ ከሚሆን ይልቅ እንግዲህ ያለው የልጁ ችሎታ ማለት ነው ከሮድሪ አጠገብ እንደ ሮድሪ አይነት destroyer አይነት አጠገብ ሲጫወት ነው እንግዲህ ችሎታውን የሚያወጣው፣ እጅግ በጣም በ energy የተሞላ ተጫዋች ስለሆነ። እና ማንቸስተር ሲቲ አሁንም እንግዲህ እጅግ በጣም የከበዱት ጊዜያት ላይ ይገኛል ማለት ነው። እንግዲህ የፔፕ ጋርዲዮላ በአሰልጣኝነት ዘመኑ እጅግ በጣም የከፋውን ዘመን እያሳለፈ ይገኛል ማለት ነው። በኢትሃድ ስታዲየምም እንግዲህ ብዙ ሙከራዎች ተደርገውበት ሲወጣ ለመጀመሪያ ጊዜ ነው። እንግዲህ 20 ሙከራዎችን አንድም ቡድን አድርጎበት አያውቅም ማለት ነው በኢትሃድ ስታዲየም። ነገር ግን ይኸው እንግዲህ በዛሬው ዕለት፣ በትላንትናው ዕለት ማድሪድ ይህንን ማድረግ ችሏል ማለት ነው። እንዲሁ እንግዲህ ማንቸስተር ሲቲ አሁንም በጭንቅ ጊዜያት ላይ ይገኛል ማለት ነው። እና አሁን አንዳንድ የማንቸስተር ሲቲ ቀጣይ ጨዋታዎችን እንዲሁ ልንገራችሁና ትንሽ ልቋጭ ማለት ነው ፕሮግራሜን። ቀጣይ ከኒውካስትል ነው ያለው እንግዲህ ቅዳሜ ዕለት February 15 ማለት ነው። ከዛ ማክሰኞ፣ ይቅርታ፣ ሮብ ዕለት ደግሞ የዛሬ ሳምንት ከሪያል ማድሪድ ጋር የመልሱን ጨዋታ በሳንቲያጎ በርናቡ ያደርጋል ማለት ነው። ከዛ መልስ ደግሞ እንግዲህ ከሪያል ማድሪድ ጨዋታ በኋላ ወሳኙን ጨዋታ ያደርጋል ማለት ነው። በኢትሃድ ስታዲየም ሊቨርፑልን ያስተናግዳል ማለት ነው። February 23 በኢትሃድ ስታዲየም ሊቨርፑልን ያስተናግዳል። ከዛ በኋላ ደግሞ ግዴታ ከሜዳ መውጣት አለበት። ወደ ቶተናም ሆትስፐርስ፣ ወደ ዋይት ሃርት ሌን ስታዲየም በማቅናት ነው እንግዲህ ቶተናም ሆትስፐርስን የሚገጥመው ማለት ነው። እናም እንግዲህ እነዚህ ጊዜያት ለማንቸስተር ሲቲ እጅግ በጣም አስቸጋሪ ጊዜያት እንደሚሆኑ ይታሰባል። እንግዲህ ቀጣዮቹ ጨዋታዎች ከኖቲንጋምም ከቼልሲም ጋር፣ ከነ ኖቲንግሃም ጋር የሚኖራቸዋል ብዬ አስባለሁ። እንግዲህ ቀጣይ ጨዋታዎችን ማለት ነው ማንቸስተር ሲቲ እጅግ በጣም ሊቸገር የሚችልባቸውን ሳምንታት ነው ከፊቱ እየጠበቁት የሚገኙትኝ። ፔፕ ጋርዲዮላ ምን ያደርጋል የሚለውን ነገር እንግዲህ እንመለከታለን ማለት ነው። እና በሪያል ማድሪድ በኩል ደግሞ ቀጣዩን ጨዋታውን እንግዲህ ሪያል ማድሪድ የሚያደርገው ከኦሳሱና ጋር ነው እንግዲህ ከሜዳ ውጭ የሚያደርገው ማለት ነው ቅዳሜ ዕለት። እንዲሁ ከዛ በኋላ ከማንቸስተር ሲቲ ጋር የመልሱን ጨዋታ በበርናቤው ያደርጋል። እናም እንግዲህ የመልሱን ጨዋታ በሳንቲያጎ በርናቤው እንደማድረጉ እንግዲህ ሪያል ማድሪድ ይህንን ጨዋታ እንደሚያልፍ እንግዲህ ይጠበቃል ማለት ነው። ከዛ በኋላ ሪያል ማድሪድ ከጂሮና ጋር ይጫወታል በሜዳው፣ ከሪያል ቤቲስ ጋርም ይጫወታል። እንዲሁ ከራዮ ማዮርካ ጋር ደግሞ ከራዮ ቫይካኖ ጋር ደግሞ እንግዲህ ከዛ በኋላ March 9 ጨዋታውን የሚያደርግ ይሆናል ማለት ነው። እንግዲህ የሪያል ማድሪድ ጨዋታዎችም እጅግ በጣም ከባድ ጨዋታዎች ናቸው። በላሊጋው ስንመለከተው ኦሳሱና በሜዳው እጅግ በጣም አስቸጋሪ ቡድን ነው። ጂሮና እንደ አምናው ባይሆንም እንግዲህ ጥሩ ቡድን ነው አሁንም እየተመለከትን የምንገኘው። ሪያል ቤቲስ ደግሞ እንግዲህ በሜዳው እጅግ በጣም ድንቅ ቡድን ነው። እንግዲህ ባለፈው ከሴልታ ቪጎ ጋር ያደረገውን ጨዋታ ከሜዳ ውጪ በሴልታ ቪጎ 3-2 ቢሸነፍም በተለይ በጨዋታው ላይ 2-0 እየመራ ነበር እንግዲህ 3-2 መሸነፍ የቻለው ማለት ነው። ሪያል ቤቲስ ግን ሆኖም ድንቅ ቡድን ነው ማለት ነው። እንደ ኢስኮ አይነት ድንቅ ተጫዋች አላቸው። እንዲሁ ደግሞ አሁን ከማንቸስተር ዩናይትድ ቡድኑ የተቀላቀለው አንቶኒም እንግዲህ ባለፉት ሁለት ጨዋታዎች ድንቅ እንቅስቃሴውን ሲያደርግ ነበር ማለት ነው። እነዚህ ጨዋታዎችም ለሪያል ማድሪድ ከባድ ይሆናሉ ተብለው ይታሰባሉ ማለት ነው። ከዛ በኋላ ግን አንድ ጨዋታም እንግዲህ ለማንቸስተር ሲቲ አስቸጋሪ ይሆናል ብዬ አስባለሁ። ከቶተንሃሙ ጨዋታ በኋላ ከፕሌይማውዝ አርግላይ ጋር ነው እንግዲህ ጨዋታ ነው የሚያደርጉት። ይህ ቡድን እንግዲህ ብሬንትፎርድን ከኤፍኤ ካፕ ውጭ ያደረገ፣ እንዲሁ ደግሞ ከብሬንትፎርድም ውጭ እንግዲህ ሊቨርፑልን በአውሮፓ ኃያሉን ቡድን ከኤፍኤ ካፕ ውጭ ያደረገውን ቡድን ነው እንግዲህ የሚገጥሙት ማለት ነው። ምናልባት ጨዋታው በኢትሃድ መደረጉ ለማንቸስተር ሲቲ የሚረዳው ይመስለኛል። ነገር ግን ባለፈውም ቢሆን እንግዲህ ማንቸስተር ሲቲ በኤፍኤ ካፑ ያደረገውን ጨዋታ ምን ያክል እንደተቸገረ ተመልክተን ነበር ማለት ነው። እንግዲህ በታች division ባለ ቡድን እንግዲህ ተፈትኖ ነው ጨዋታውን ማሸነፍ ችሎ የነበረው ማለት ነው። በማንቸስተር ሲቲ ቤት በኩል እንግዲህ እነዚህ ነገሮች በጣም ትኩረት ሊሰጣቸው የሚገቡ ነገሮች ናቸው። እንግዲህ ፔፕ ጋርዲዮላ ትልቅ አሰልጣኝ ነው። ትልቅ የማሰብ አቅም ያለው አሰልጣኝ ነው። ለእነዚህ ነገሮች መፍትሄ እንደሚያገኝ ይጠበቃል ማለት ነው። ነገር ግን ሪያል ማድሪድ በጣም credit ሊሰጠው የሚገባ እንኳን ማሸነፍ አቻነት ራሱ በኢትሃድ ማንቸስተር ሲቲ ደክሞም ራሱ ማለት ነው ሪያል ማድሪድ ጥሩ ነበር ማለት ነው። ምክንያቱም የመልሱን ጨዋታ በበርናቤው ነው የሚያደርገው እና ለሪያል ማድሪድ ስራውን አቅልሎ እንግዲህ ወደ ሳንቲያጎ በርናባው የተመለሰበትን ውጤት አስመዝግቧል ማለት ነው። ሪያል ማድሪድ 3፣ ማንቸስተር ሲቲ 2። አበቃው። ለዚህ ቻናል አዲስ የሆናችሁ ሰዎች ይህንን ቻናል subscribe እያደረጋችሁ እንዲሁ like፣ share እያደረጋችሁ እንግዲህ አብረን እንድንበዛ ጠይቃለሁ ማለት ነው። እጅግ በጣም አመሰግናለሁ ስለተከታተላችሁኝ። መልካም ውሎ።